አንደኛ፣ ሜሮን አንድ አፓርታማ ውስጥ ከሶስት ወንድ ጓደኞቿ ጋር አብራ ነው የምትኖረው። አንድ ቀን ከስራ ስትመለስ ድመት ይዛ ወደ ቤት ትመጣለች። ነገር ግን አብረዋት የሚኖሩት ሶስቱ ጓደኞቿ ድመቷን አልወደዷትም። ድመቷ ቤት ውስጥ መኖር ከጀመረች ከ3 ወር በኋላ ሜሮን ለ2 ቀን ስራ ወደ ሌላ ሀገር ትሄዳለች። ነገር ግን ስራዋን ጨርሳ ስትመለስ ድመቷን ቤት ውስጥ ልታገኛት አልቻለችም። ከዛም ጓደኞቿን ስትጠይቃቸው ናትናኤል መጥፋቷን ራሱ አሁን ነው ያወቅኩት አላት። ሶፎንያስ ለድመት አለርጂ ስለሆንኩኝ አንድም ቀን አጠገቧ ማደር አልችልም አላት። ዮፍታሔ ደግሞ አንቺ ሄደሽ ድመቷን ስንከባከብ የነበርኩት እኔ ነኝ፣ መጥፋቷን ስሰማ በጣም ነበር የደነገጥኩት አላት። እና ከሶስቱ እየዋሸ ያለው ማን ነው? 10 ሰከንድ አላችሁ። መልሱ እንደዚህ ነው። እየዋሸ የነበረው ሶፎንያስ ነበር። ምክንያቱም ለድመት አለርጂ ቢሆን ኖሮ ለ3 ወር አብሯት ሊኖር አይችልም ነበር።